ሻሎም ሻሎም ተማሪዎች፣ አሁን ስድስተኛውን ክፍለ ጊዜ ትምህርት እንቀጥላለን። እግዚአብሔር እየረዳን ነው ያለው። አሁንም በዚህ ትምህርት ውስጥ ቀጥሎ ባሉት ትምህርቶች ውስጥ ለሕይወታችንና ለአገልግሎታችን የሚጠቅመውን ነገር እግዚአብሔር ያስተምረናል። እግዚአብሔርን አመሰግናለሁ። አሁን የምንመለከተው በስብከት ውስጥ መታየት የሚገባው መለኮታዊ ስልጣን ምን መሆን እንዳለበት የተወሰኑ ሀሳቦችን እንመለከታለን። እንግዲህ ስብከት መለኮታዊ ስራ ነው። የራሱ ስልጣን አለው። ስለዚህ እነዚህ ነገሮችን በተወሰነ መልኩ ለመዳሰስ እንሞክራለን። እንግዲህ ከዚህ ሀሳብ ጋር አብሮ የሚሄደው አንደኛው እና ዋናው ነገር ሰባኪዎች ሁል ጊዜም ስብከታቸውን ሲጀምሩ የእግዚአብሔር ቃል እንዲህ ይላል በሚለው ሀሳብ መጀመር መቻል አለባቸው። ምክንያቱም ስብከት መለኮታዊ ነው። መለኮታዊ ስልጣን አለው። ያ ስልጣን ደግሞ በእግዚአብሔር ቃል ውስጥ ያለ ስለሆነ ስብከታቸውን የእግዚአብሔር ቃል እንዲህ ይላል፣ ማካፍላችሁ የእግዚአብሔር ቃል ነው ብሎ መጀመር ይገባቸዋል ማለት ነው። አንዳንድ ጊዜ ሰባኪዎች ሳያውቁ የሚያደርጓቸው የተሳሳቱ አባባሎች፣ ንግግሮች አሉ። ለምሳሌ አንዳንዱ እኔ እንደዚህ ይመስለኛል፣ እኔ እንደምገምተው ከሆነ እንደዚህ ቢሆን ሳይሻል አይቀርም ብለው በስብከታቸው ላይ የሚጠቀሟቸው ነገሮች አሉ። ይሄ በተወሰነ መልኩ እግዚአብሔር የሰጣቸውን የቃሉን ስልጣን የሚያቀል ነገር ነው መሆን ያለ የሚሆነው እና ስለዚህ እንደዚህ ባለ ነገር ላይ በጣም ጥንቃቄ ማድረግ ጥሩ ነው የሚሆነው። ስለዚህ የመጽሐፍ ቅዱስ መሰረት ያላቸው ጉባኤዎች ወይም የእግዚአብሔርን ቃል ትልቅ value እንዳለው አድርጎ የሚያስበው ጉባኤ እንደዚህ አይነቱን ሀሳብ ወይም እንደዚህ አይነቱን ቃል ለመስማት ደስተኛ አይሆንም ማለት ነው። ስለዚህ ሰባኪዎች ይህንን ነገር በማስተዋል ጥንቃቄ ማድረግ ጥሩ ነው ሊሆን የሚችለው። ምክንያቱም ሰዎች የእኛን ቃል ለመስማት ሳይሆን የመጡት የእግዚአብሔርን ቃል ነው። ስለዚህ በልባቸው እኔ ያንተን ሀሳብ ያንተን ግምት ሳይሆን ለመስማት የመጣሁት የእግዚአብሔርን ቃል ነው፣ እንድትነግረኝ የምፈልገው የእግዚአብሔርን ቃል ነው የሚል ውስጣዊ ጩኸት አላቸው ማለት ነው። ስለዚህ ሰባኪው መጽሐፍ ቅዱስ እንደሚለው ካላለ ለአድማጮቹ እርካታ ወይም ምቾት ላይሰማቸው ይችላል ማለት ነው። ምክንያቱም ወደ እግዚአብሔር ቤት የሚመጣ አንድ የእግዚአብሔር ሰው የሚጠብቀው ከእግዚአብሔር መስማትን ነው። ስለዚህ የሚመጣው መልእክት የእግዚአብሔር እንደሆነ ነው የሚያስበው። በዛ መልክ መውሰድ ያስፈልጋል። ከዚህ በፊት በነበሩ ትምህርቶች አይተናል። የተሰሎንቄ ሰዎች ጳውሎስ እነሱን ከሚያደንቃቸው ነገሮች አንዱ የእግዚአብሔርን ቃል እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ተቀበላችሁ ይላቸዋል። እና ይሄ በጣም ትልቅ ነገር ነው። ስለዚህ ሰዎች የእግዚአብሔርን ቃል መስማት ይፈልጋሉ። ይሄ የእግዚአብሔር ቃል ነው፣ የእግዚአብሔር መልእክት ነው እንዲባል ይፈልጋሉ። ሰባኪዎች ይህንን በማስተዋል መናገርና ለእግዚአብሔር ቃል ወይም በስብከት ውስጥ ያለውን የእግዚአብሔር ቃል ስልጣን በአግባብ መያዝና ማስተናገድ መቻል ጥሩ ነው። የዛሬ 25 ዓመት አካባቢ አንድ የመጽሐፍ ቅዱስ አስተማሪያችን ያሉት ነገር እስካሁን አስታውሳለሁ። እኚህ ሰው በጣም በእድሜም በሳል የሆኑ ማስተዋል ያላቸው የእግዚአብሔር ሰው ናቸው። የእግዚአብሔርን ቃል ያስተምራሉ እና አንድ ጊዜ በተማሪዎች መካከል የሚያከራክር ነገር ተፈጥሮ ነበረ እና ብዙ ክርክር ተደረገ። ብዙ ሀሳቦች ተማሪዎች ተለዋወጡ። መጨረሻ ላይ ሰውየው ብዙ ካዳመጡ በኋላ አንድ ነገር አነሱ። ለመሆኑ ልጆች በዚህ ጉዳይ ላይ መጽሐፉ ምን ይላል አሉ። በኋላ ተማሪዎቹ አይ መጽሐፉማ ምንም አይልም አሏቸው። በኋላ ሰውየው የመለሱት መልስ በጣም የሚገርም ነገር ነው። መጽሐፉ ምንም ካላለ እኛም ምንም አንልም የሚል ነገር ነበር የተናገሩት። እና የእኚህ አባት ንግግር still በጣም ትልቅ ትምህርት የሚሰጥ ነገር ነው። ስለዚህ ሰባኪዎች ሁል ጊዜም ማለት ያለባቸው የእግዚአብሔር ቃል የሚለውን ነው። የእግዚአብሔር ቃል እንዲህ ይላል የሚለው ነገር ትልቅ አቅም አለ። ለሰባኪውም ቢሆን ውስጣዊ መንፈሱን የሚያነቃቃ፣ በእግዚአብሔር ላይ መተማመን እንዲኖረው የሚያደርግ ነው። ለአድማጩም ደግሞ እየሰማው ያለሁት የእግዚአብሔር ቃል ነው የሚለው ነገር ትልቅ ቦታ ስላለው ያንን በጣም ትኩረት መስጠት እጅግ በጣም አስፈላጊ ነው መሆን ያለበት ማለት ነው። ስለዚህ ሰባኪዎች ትሁት የሆነ ድፍረት ሊኖራቸው ይገባል። ትሁት የሆነ ድፍረት በምንልበት ጊዜ ድፍረት እግዚአብሔርን ከመፍራት ጋር፣ ከትህትና ጋር፣ ከፍቅር ጋር ካልሆነ የሚጣረስ ስለሚሆን ሰባኪዎች ሁል ጊዜ መሆን ያለባቸው ትሁት የሆነ ድፍረት ሊኖራቸው ይገባል። ትህትናው ለአድማጩ ጥሩ መንፈስ እንዲሰማው የሚያደርግ ነው። ድፍረቱ ደግሞ በእግዚአብሔር በመተማመን እኔ የምሰብከው የእግዚአብሔር ቃል ለውጥ ያመጣል፣ የሰው ሀሳብ ሳይሆን የእግዚአብሔር ሀሳብ ነው የሚለውን ነገር እንዲያስቡ ስለሚያደርግ ሰባኪዎች ሁልጊዜም ትሁት የሆነ ድፍረት ሊኖራቸው ይገባል ማለት ነው። ስለዚህ ጤናማ የሆኑ ስብዕናዎችን በመድረክ ላይም ይሁን ከመድረክ ውጪ እንዲታይ ማድረግ በጣም አስፈላጊ ነው የሚሆነው። ያ ካልሆነ ባልተገራ መንገድ ወይም ተገቢ ባልሆነ ሁኔታ በሰባኪያን ሕይወት የሚታዩ ነገሮች ምናልባት መልካም ላይሆኑ ስለሚችሉ ሰባኪዎች ይህንን ነገር በደንብ አስተውለው ሊያዩ ይገባል ማለት ነው። አገልጋይነት መጽሐፍ ቅዱስ እንደሚናገረው ገዥነት ወይም ጌትነት ወይም አዛዥነት አይደለም፣ ትሁትነት ነው። ኢየሱስ ክርስቶስ ራሱ ሲናገር የሰው ልጅ ሊያገለግል ነው የመጣው ብሎ ነው የሚናገረው። እንዲያገለግሉ ሳይሆን እሱ ሊያገለግል ነው የመጣው። ከዛም የተነሳ አንዳንድ ጊዜ በደቀ መዛሙርቱ አእምሮ ጥያቄ እስኪፈጥር ድረስ ኢየሱስ እግር ለማጠብ ሲወርድ እንመለከታለን። በትህትናና በፍቅር ሰዎችን ሲያስተናግድ እናያለን። እነዚህ ነገሮችን ስንመለከት ሰባኪዎች ሁልጊዜም ትሁት የሆነ ድፍረት ሊኖራቸው ይገባል ማለት ነው። ምክንያቱም ስልጣኑን ያገኘነው በውርስ አይደለም፣ እግዚአብሔር በጠራው ጥሪ ነው። በእግዚአብሔር ምሕረትና ቸርነት የተሞላ ስለሆነ ሁልጊዜም ሰባኪዎች ትህትና ሊኖራቸው ይገባል ማለት ነው። ከአንደኛ ጢሞቴዎስ ምዕራፍ 1 ላይ የእግዚአብሔርን ቃል አነባለሁ። በዛ ቦታ ላይ ጳውሎስ ስለ ራሱ ይናገራል። በእግዚአብሔር ፊት ስላለው አገልግሎት የሚናገረው ነገር ምናልባት ብዙዎቻችንን በጣም ሊያስተምር የሚችል ስለሆነ ያንን ክፍል እንመለከታለን። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 እስከ 13 እንደዚህ ይላል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አንገላች፣ አሳዳጅ ምንም ቢሆን ይህንን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው ይላል። ጳውሎስ በዚህ ቦታ ላይ ሰባኪ የመሆኑን ጉዳይ፣ በሱ እጅ እግዚአብሔር ያደረጋቸውን ታምራት፣ እየሆነ ያለውን የእግዚአብሔርን ክብር መገለጥ ብቻ ሳይሆን ያየው ትላንት እኔ ማን ነበርኩ የሚለውን ጳውሎስ ወደ ኋላ መለስ ብሎ ያስባል። እዚህ ጋር በግልጽ የሚያነሳው ነገር ምንድን ነው? እኔ አሳዳጅ ነበርኩ፣ ቤተክርስቲያንን ማፈርስ የነበርኩ ሰው ነኝ፣ ማንገላታ ሰው ነበርኩ። ነገር ግን እግዚአብሔር በትልቅ ቸርነት፣ ጌታ ኢየሱስ ክርስቶስ በትልቅ ፍቅር አሳዳጁ፣ ገዳዩ፣ አመፀኛውን፣ ትዕቢተኛውን ሰው ምሕረት በማድረግ እኔን በማመን ለዚህ አገልግሎት ስለሾመኝ ታማኝ አድርጎ የቆጠረኝን አምላኬን አመሰግናለሁ ስል እንመለከታለን። ይሄ የሁሉም ሰባኪያን የህይወት quality ሊሆን ይገባል። እንደዚህ እንዲሆን ያስቻለኝ እግዚአብሔር ነው። ይህንን ጸጋ ያገኘሁት ከእግዚአብሔር ነው የምለውን ነገር ሁልጊዜም ሰባኪዎች ሊያስቡ ይገባል ማለት ነው። ስለዚህ ትሁት የሆነ ድፍረት ሊኖረን ይገባል ማለት ነው። ስለዚህ ቃሉና ጥሪው ከእግዚአብሔር ነው። ይህንን ባለመረዳት ሌሎች አግባብ ያልሆኑ ነገሮችን ማድረግ፣ የተሳሳተ ስሜት ማሳየት፣ በምናገለግለው ጉባኤ ላይ መቆጣት፣ አላግባብ የሆነ ትችት መተቸት ምናልባት ጥሩ ላይሆን ይችላል። መጽሐፍ ቅዱሳችን ላይ በጣም ታላላቅ መሪዎችና አገልጋዮች ሳያውቁ የተሳሳቱትን ስህተት ማንሳት ይቻላል። ለምሳሌ ሙሴ ሕዝበ እስራኤልን ሲመራ የእስራኤል አመፀኝነት ሙሴን አንዳንድ ቦታ ላይ ስሜት ውስጥ እንዳስገባው እናስታውሳለን። በጣም የተቆጣበት፣ በጣም ከምናስታውሰው ነገር አንዱ እግዚአብሔር ባህሩን እንዲከፈል ተናገር ባለው ጊዜ በጣም የተቆጣበት ጊዜ ነበረ። አለቱን ውሃ እንዲያፈልቅ ንገር ሲባል አለቱን በከፍተኛ ሁኔታ የመታበት ጊዜ ነበረ። ምናልባት ሙሴ ይህንን የሆነበት ከግል ስሜቱ ሳይሆን ሕዝበ እስራኤል ያደርግ የነበረው ነገር ያስቆጣው ነበረ። ስለዚህ ያንን ቁጣውን በሌላ መንገድ የገለጠበት ሁኔታ ነው። ግን ያንን ማድረጉ በእግዚአብሔር ዘንድ መልካም አልነበረም። እግዚአብሔር የተቆጣበት፣ በሱ ድርጊት ያዘነበት ሁኔታዎች እንደነበሩ እንመለከታለን። ሌላው ምሳሌ ልናነሳ የምንችለው ካህኑ ኤሊ በጣም ልቧ አዝኖ በእግዚአብሔር ፊት ጥያቄ ይዛ መጥታ፣ በእግዚአብሔር ፊት ባለቅስ፣ በእግዚአብሔር ፊት ብጮህ እግዚአብሔር ሊሰማኝ ይችላል በማለት ለጸሎት ተንበርክካ ስታለቅስ የነበረችውን ሴት ሐና የገሰጸበት መንገድ ተገቢ መንገድ አልነበረም። እንደውም ምንድን ነው ያለው? ይህን ስካርሽን አስወግጂ ነበረ ያላት። ችግሯ ምን እንደሆነ አልተረዳትም፣ አላወቃትም። ስለዚህ ስተቻት፣ ስገስጻት እንመለከታለን። እንግዲህ አንዳንድ ጊዜ በቤተክርስቲያን ውስጥ ሰባኪዎች፣ አገልጋዮች እንደዚህ አይነት ስሜት የሚያንጸባርቁበት ጊዜ ይታያል እና እነዚህ ነገሮችን ጥንቃቄ ማድረግ አስፈላጊ ነው የሚሆነው። በአዲስ ኪዳን ውስጥም ስንመለከት ፈሪሳውያንና ጸሐፊዎች ሕፃናትን ያባረሩበት፣ የገሰጹበት፣ ዞር በሉ ከዚህ ያሏቸው ጊዜያት እንደነበሩ እናውቃለን። እንግዲህ ትሁት ለመሆን አንድ በጣም ማሰብ የሚገባን ነገር እኔን ከየት ነው እግዚአብሔር የጠራኝ፣ እኔ ማን ነበርኩ የምለውን ሁል ጊዜ ሰባኪያን ማሰብ ይገባቸዋል። አንድ ነገር እዚህ ጋር ተናግሬ ማለፍ የምፈልገው አገልጋይ መሆን ክቡር ነው። የእግዚአብሔር ጥሪ ነው። ከጥሪው ጋር ትልቅ ክብር አለ፣ ትልቅ በረከት አለ። ምናልባት በብዙ ሰዎች ዘንድ ተቀባይነት ሊኖረን ይችላል። እግዚአብሔር የተሻሉ ነገሮችን ሊያደርግልን ይችላል። ያ ማለት ግን እኛ የምንነግስበት፣ እንደ ልብ የፈለግነውን ነገር የምናደርግበት እንዳልሆነ ማሰብ እጅግ በጣም ጠቃሚ ነው የሚሆነው። ስለዚህ ሁልጊዜም መነሻችንን ወደኋላ ተመልሰን ማየት አለብን። ጳውሎስ ከሐዋርያት ውስጥ በጣም ከማይረሳው የእሱ ሕይወት ነጸብራቅ አንዱ ሁልጊዜም ጳውሎስ ጌታ የተገናኘበትን ያን event አይረሳውም። ያቺ ጌታ የተገለጠበት ጊዜ በሄደበት ቦታ ሁሉ ይተርካታል። ለሱ መነሻው ነው። እግዚአብሔርን የሚፈራበት፣ ጌታን የሚወደው፣ በትህትና የሚያገለግለው ያንን ወደ ኋላ መለስ ብሎ እያሰበ ነው ያለው። ስለዚህ ሰባኪዎች ሁል ጊዜ ይህንን ነገር ከግንዛቤ ውስጥ ማስገባት በጣም አስፈላጊ ነው የሚሆነው። ስለዚህ እንግዲህ በየትኛውም ስፍራ ልናገለግል እንችላለን። የምናገለግልበት የአገልግሎት አውድ የተለያየ ሊሆን ይችላል። ስለዚህ በቀረብንበት በዛ ቦታ ላይ ተገቢ የሆነ አክብሮት፣ ተገቢ የሆነ ትህትና ሊኖር ይገባል። መገሰጽ በሚገባን አግባብ ባለው ቦታ ላይ መገሰጽ፣ መቆጣት በሚገባን አግባብ ባለ ቦታ ላይ መቆጣት ተገቢ ነው። ይህንን ጌታ ኢየሱስም አድርጓል። እንዲያውም ጅራፍ አንስቶ የሚነግዱ ሰዎችን፣ አጭበርባሪዎችን ከቤተ መቅደስ ያባረረበት ጊዜ እንዳለ መጽሐፍ ቅዱሳችን ይናገራል። ነገር ግን የምናሳየው ባህሪ ወይም የምናንጸባርቀው ነገር አካባቢውን፣ አውዱን የሚመጥን ሊሆን ይገባል።
ለምሳሌ አንዳንድ ነገሮችን እንዲሁ ማንሳት ይቻላል። በተለያየ ችግር የፈራረሰ ቤተክርስቲያን፣ ጭቅጭቅ ያለበት፣ ብዙ ትርምስ ያለበት ቦታ ላይ ስንሄድ ምን ማድረግ እንዳለብን፣ እንዴት መስበክ እንዳለብን ማሰብ ያስፈልጋል። በተለያየ ስደት፣ በመከራ፣ በችግር ውስጥ ወድቀው ደግሞ ላሉ ሰዎች በዛ ቦታ ላይ በምንሆንበት ጊዜ በምን አይነት መንገድ መስበክ፣ እነዚህ አይነት ሰዎች በምን አይነት ሁኔታ ማጽናናት እንደሚያስፈልግ ይህን ሁሉ ግምት ውስጥ ማስገባት አስፈላጊ ነው የሚሆነው። ድርጊታችን ብቻ ሳይሆን ድምፃችንም፣ አገልግሎት የምንሰጥበት መንገድ፣ ሁሉ ነገር አውዱን የጠበቀ ሊሆን ይገባል። እንደውም አንድ የእግዚአብሔር ሰው ምንድን ነው የሚለው? እንደዚህ አይነት አውዶችን የማይጠብቁ ሰዎች ሰርግ ቤትን ከለቅሶ ቤት፣ ሰላማዊ ቦታን ሁከት ካለበት ቦታ ጋር እኩል አድርጎ በተመሳሳይ አይነት አቀራረብ የሚቀርቡ ሰዎች ብልሹና ፌዘኛ ሰባኪዎች ናቸው ብሎ ነው የሚናገረው። ስለዚህ እነዚህ ነገሮችን በጣም በጥንቃቄ ልናይ ይገባል ማለት ነው። ይሄ የሰባኪዎች ኃላፊነት ነው መሆን ያለበት እና ያንን ማድረግ በጣም ተገቢ ነው የሚሆነው። እንግዲህ የእኛ ቃል በሌላ ሰው ቃል ስልጣን ስር ነው ያለው። አንድ ማሰብ ያለብን ቃሉ የኛ አይደለም፣ ቃሉ የእግዚአብሔር ነው። ቃሉ የእግዚአብሔር ከሆነ እኛ የምንሰብከው በውክልና ነው። እሱ ነው የወከለ፣ ኃላፊነት የሰጠን እሱ ነው። ስለዚህ ለእሱ ክብር በሚመጥን መንገድ ማድረግ ይገባናል ማለት ነው። ማርቲን ሉተር ይህንን ሀሳብ በተሻለ መልክ አስቀምጦታል። ምንድን ነው የሚለው? የእኛ አፍ የክርስቶስ አፍ ነው ብሎ ነው የሚናገረው። ክርስቶስ ለመናገር የፈለገው ወይም ቢነገር መልካም ነው ብሎ ያሰበውን ሀሳብ ነው የምንናገረውና ስለዚህ የእኛ አፍ የክርስቶስ አፍ ነው ብሎ ነው የሚናገረው። ስለዚህ እኛ እርሱን እንወክለዋለን። ያ የሚሆን ከሆነ አንድ ማሰብ የሚገባ ይሄንን ቃል ይሄንን ሀሳብ የሚናገረው ኢየሱስ ቢሆን እርሱ ምን ብሎ ነበር የሚናገረው ብለን ማሰብ በጣም ተገቢ ነው። ምክንያቱም እሱን ቃል ተወክለን ከእሱ ስልጣን ስር ሆነን እየሰበክን ከሆነ ኢየሱስ ቢሆን እንዴት ይሰብከው ነበረ? ኢየሱስ ቢሆን እንዴት ያጽናና ነበረ? ኢየሱስ ቢሆን እንዴት ያስተምር ነበረ? የሚለው ሁልጊዜም ማሰብ ለሰባኪዎች ተገቢ ነው ማለት ነው። ስለዚህ ያንን ማድረግ ያስፈልጋል ማለት ነው። ለምሳሌ ኢየሱስ አንዳንድ ካደረጋቸው ልብን ከሚነኩ ነገሮች አንዱ ኢየሱስ አመንዝራዋን ሴት ሰዎች እንድትወገር ይዘው ሲመጡ ያስተናገደበት መንገድ ምናልባት ለብዙዎቻችን ትልቅ ትምህርት ሊሆነን ይገባል። ሰዎቹ እያጣደፉ ምናልባት እየሰደቧት ከፍ ዝቅ እያደረጓት ነው ይዘው የመጡት። ነገር ግን ይቺን ሴት ለዳኝነት በተቀመጠ ጊዜ ያደረገው ነገር በጣም ልብ የሚነካ ነው። መጨረሻ ላይ ያለው ነገር ከእናንተ ውስጥ ኃጢአት ያላደረገ ሰው ይውገር አለ። በዚህ ጊዜ ያው ሁሉም ሰው ራሱን ስለሚያውቅ ነፃ የሆነ ሰው አልነበረም። ሁሉም ጥሎ ሄደ። መጨረሻ ያለው ነገር በጣም ለልብ ለአእምሮ የሚመች ነው። ልጄ ሆይ አልፈርድብሽም፣ በሰላም ሂጂ ነው ያለው። እንግዲህ እቺ ሴት በትልቅ የፍርሃት ስነ ልቦና ውስጥ ያለች ናት። በትልቅ የኃጢአት ውድቀት ውስጥ ያለች ሴት ናት። የስነ ልቦና ሕክምና ያስፈልጋታል። የመንፈስ እድሳት ያስፈልጋታል። ይህንን ትልቅ ግንዛቤ ውስጥ ባስገባ በፍቅር በተሞላ አይነት መንገድ ይቺን ሴት ኢየሱስ ሲያስተናግድ እንመለከታለን። ሌላ ጊዜም ደግሞ ደቀ መዛሙርቱ የኮነኗት ሴት ነበረች። በኢየሱስ እግር ላይ ሽቱ ያፈሰሰችው ሴት ያደረገችው ድርጊት ለአንዳንዶቹ መልካም ሆኖ አልታያቸው። ነገር ግን ኢየሱስ የተናገረው ነገር በጣም የሚገርም ነው። እንዳያሳቅቋት ተዋት ነው ያለው። ድሆች ሁል ጊዜ ከእናንተ ጋር ይኖራል። እሷ በውስጧ ያለውን ፍቅር ለመግለጥ ያደረገችው ነገር ስለሆነ በእንደዚህ አይነት መልክ ልታሳቅቋት፣ ልትገስጿት አይገባም የሚለውን ነገር ስናገር ነው የምንመለከተው። እንግዲህ ከሁሉም በላይ ትልቅ ሞዴል የሚሆነን ሁልጊዜም ደግሞ ከሱ ልንማር የሚገባው ከኢየሱስ ስለሆነ ያንን በደንብ ግንዛቤ ውስጥ ማስገባት ጥሩ ነው የሚሆነው። ሌላው በዚህ ትምህርት ስር የምንመለከተው የማብራራት ሂደት ውስብስብነትን እንመለከታለን። እንግዲህ ሰባኪዎች ስብከቶቻቸውን በማብራራት ሂደት ውስጥ ውስብስብ የሆኑ፣ ግልጽ ያልሆኑ የመጽሐፍ ቅዱስ ክፍሎችን በማብራራት ያ የደበዘዘ ወይም ግልጽ ያልሆነ ነገር እንዲበራ፣ ግልጽ እንዲሆን የማድረግን ስራ ይሰራሉ። ይሄ ትልቅ ልፋት የሚጠይቅ፣ ብዙም ጊዜ የሚፈልግ ስራ ነው የሚሆነው። ስለዚህ ሰባኪዎች ያንን ይሰራሉ ማለት ነው። ስድስት የተለያዩ ጥያቄዎችን መጠየቅ ለእነዚህ ውስብስብ የሆኑ ነገሮችን መስመር ለማስያዝ በጣም ጠቃሚ ነገር ነው የሚሆነው። አንደኛው ክፍሉ ምን ይላል የሚለው ጥያቄ ማንሳት ጥሩ ነው። ይሄ ማነበው ክፍል ምንድን ነው እያለ ያለው? ሁለተኛው ክፍሉ ምን እንደሚል እንዴት አውቃለሁ የሚለውን በአእምሮ ሊያስብና ሊጠይቅ ይገባል። ሶስተኛው ይህ ክፍል እንዲጻፍ ምክንያቱ ምንድን ነው? ወይም ትኩረት ለማድረግ የፈለገው ነገር ምንድን ነው የሚለው ሰባኪው መጠየቅ መቻል አለበት። አራተኛው ከመጀመሪያው ተደራሲያን ጋር የምንጋራው ነገር ምንድን ነው? እነሱንና እኛን አንድ የሚያደርግ፣ በአንድ መስመር ውስጥ የሚያስገባን ነገር ምንድን ነው የሚለው የጋራ ነገር ማውጣት መቻል፣ ለዛ የሚመቹ ጥያቄዎችን መጠየቅ መቻል አለበት። አምስተኛ ለክፍሉ እውነት ሰዎች ምላሽ መስጠት የሚችሉት እንዴት ነው ብለው በደንብ ማሰብና መጠየቅ ይገባዋል ማለት ነው። ስድስተኛው የክፍሉ ትርጉም ተግባራዊ የሚደረግበት ውጤታማ መንገድ ምንድን ነው? በምን አይነት ሁኔታ ነው ከሰዎች ሕይወት ጋር መዛመድ ያለበት የሚለው እነዚህ ጥያቄዎችን በመጠየቅ ሰባኪው ለስብከቱ፣ ለማብራሪያው የሚጠቅሙ ነገሮችን ማግኘት መቻል አለበት ማለት ነው። ሌላው አስፈላጊ ነገሮች አራት ተጨማሪ ነገሮችን እንመለከታለን። እነዚህ ነገሮች ሰባኪዎች በስብከት ዝግጅታቸው ጊዜ ሊከተሏቸው የሚገቡ ነገሮች ናቸው። እሱም የመጀመሪያ አንደኛው መመልከት የሚባለው ነገር ነው፣ ወይም observation ብለን የምንጠራው ማለት ነው። ይሄ መመልከት የሚባለው ነገር በዛ አውድ ውስጥ ያሉ ነገሮችን ወይም አውደ ምንባቡን ክፍል በሙሉ ለመረዳት የምናደርገው ዳሰሳ። ብዙ ጊዜ ማየት እና መመልከት በጣም ከፍተኛ ልዩነት አለ። ለምሳሌ ብዙ ጊዜ በተቀመጥንበት ክፍል ውስጥ ያሳለፍነው ዝም ብሎ በማየት ብቻ ከሆነ፣ ያ ብዙ ጊዜ ደጋግመን የነበርንበት ክፍል ውስጥ ያሉ ነገሮች ምን ምን አይነት ነገሮች እንደሆኑ ብንጠየቅ ላንመልስ እንችላለን። ነገር ግን በመመልከት ሂደት ውስጥ ከሆንን ክፍሉ ውስጥ ምን አይነት ነገሮች እንዳሉ እናውቃለን። እነዚህ ነገሮች ምን የት እንዳሉ፣ አቀማመጣቸው በምን መልክ እንደሆነ እንመለከታለን። አንድ ጓደኛ ነበረኝ። ብዙ ጊዜ በጣም ከሚገርመኝ ነገር አንዱ ጥሩ ስዕል ይስላል። በጣም የሚገርመው ሌሎች ሰዎች የሳሉትንም ስዕል ለየት ባለ ዓይን ነው የሚያየው እና እኔ በጣም ይደንቀኛል። እኔ እንደዚህ አይነት ችሎታ የለኝም። ብዙ ትኩረት የማድረግ፣ እያንዳንዱ ነገር አብጠርጥሮ የማየት ልምዱም ችሎታውም የለኝም። ነገር ግን እሱ እያንዳንዱ ነገር በደንብ አበጥሮ ነው የሚያየው እና እንደውም አንድ ጊዜ የራሱን አጎት ስዕል ስሎ ነበረ እና ሰውየው ትንሽ ቁጡ አይነት፣ ፊታቸው የሚያስፈራ አይነት ሰው ናቸው። ስለዚህ የሚቆጣ አይነት ሰው ፊት አድርጎ ነው የሰራው እና ሳስበው ይሄ ችሎታው የእይታው የመመልከት አቅሙን የሚያሳይ ነገር ነው። ስለዚህ ሰባኪዎች በመመልከት ሂደት ውስጥ በአውደ ምንባቡ ውስጥ ያለውን ሙሉ ነገር ማየት መዳሰስ ያስፈልጋቸዋል ማለት ነው። ስለዚህ ምንድን ነው የሚባለው? በመመልከት ሂደት ውስጥ ጥሩ ስራ ለመስራት መፍትሄውና ዋናው ነገር ማንበብ፣ ማንበብ፣ አሁንም ማንበብ። እነዚህ ነገሮች በጣም በከፍተኛ ሁኔታ ሊሰሩ የሚገቡ ነገሮች ናቸው። አንድ ጊዜ ያነበብነው ነገር ብዙ ትዝታ ላይኖረን ይችላል። ሁለተኛ ዙር ስናነብ የተሻለ ግንዛቤ እናገኛለን። ሌላ ሶስተኛ ዙር፣ አራተኛ ዙር ስናነብ በመጀመሪያዎቹ ዙሮች ያላየናቸው ያልተገነዘብናቸው ነገሮች የማየት ወይም የመገንዘብ አቅም ስለምናገኝ የመመልከት ሳይንስ የምለው ምንድን ነው? ማንበብ፣ ማንበብ፣ አሁንም ማንበብ። ይህንን እንግዲህ ሰባኪያን በደንብ ማድረግ አለባቸው ማለት ነው። በጣም አስፈላጊ የሆኑ ልዩ ልዩ ሀረጎችን ሰዋስው፣ እነዚህ በጥሩ ሁኔታ በደንብ ለይተው ማየት መመልከት ያስፈልጋል። አዳዲስ የማይታወቁ ቃሎች ካሉ፣ ስሞች ካሉ፣ ይሄ ቃል ምን ለማለት ነው? ይሄ ስም በዚህ ቦታ ላይ የተጠቀሰው ለምንድን ነው? ከስሙ በስተጀርባ ምን አለ የሚለውን በደንብ መመልከት ያስፈልጋል። ስለዚህ ለዚህ ጉዳይ ጥናት ያደረጉ ሰዎች የሚሉት ምንድን ነው? ይህን ነገር በደንብ እስኪገባ ድረስ ታገል ነው። መታገል አለብኝ፣ ማብላላት አለብኝ፣ ወደ ውስጥ መስመጥ ያስፈልጋል። Devoted ሆኖ እያንዳንዱ አውደ ምንባብ በደንብ ማየት አስፈላጊ ነው። እውነት ለመናገር ለስብከት ከመቆማችን በፊት ይህንን ማድረጋችን የእኛ ነፍስ በዛ ነገር ስትጠግብ፣ በእግዚአብሔር ስራ ስንደነቅ፣ ውስጣችንን የሞላ ነገር ስናገኝ ነው ለጉባኤው ያንን ነገር ልናፈስ የምንችለው። ስለዚህ ይህንን ነገር ማድረግ ለሰባኪው ዝግጅት እጅግ በጣም ወሳኝና አስፈላጊ ነገር ነው የሚሆነው። ስለዚህ ምንድነው የሚሉት እነዚህ ሰዎች? ያ ነገር የሕይወት እስትንፋስ ይሁን፣ ተለማመደው ብሎ ነው የሚናገሩት። ሰባኪው በስብከት ዝግጅቱ ጊዜ ውስጥ በግሉ እልል ማለት መቻል አለበት። ማመስገን፣ መገረም መቻል አለበት። መደነቅ መቻል አለበት። እሱ ራሱ መወቀስ፣ መጽናናት መቻል አለበት። ያ ከሆነ ያንን ነው ይዘው የሚወጣው እና ስለዚህ ማንበብ፣ ማንበብ፣ ማንበብ የሚለው ነገር እጅግ በጣም ወሳኝ ነገር እንደሆነ በዚህ ውስጥ እንመለከታለን። ስለዚህ ያ ነው የሚሆነው። ሌላው ሶስተኛው የሚመከረው ነገር ሰባኪ ማድረግ ያለበት መጠየቅ። ፈረንጆች WH question ብሎ ነው የሚያነሱት። እነዚህ WH question የተባሉ ነገሮች አንድን ነገር ፈልፍለን እንድናወጣ የሚያስችሉ ናቸው። ያ ማለት እንዴት፣ ለምን፣ መቼ፣ ማን፣ የት ብለን የምናነሳቸው ነገሮች ለምንፈልገው ነገር ጥሩ ግብዓት እንድናገኝ የሚያደርጉ ጠቃሚ የሆኑ ሀሳቦችን ፈልፍለን እንድናወጣ የሚያስችሉ ስለሆኑ የመጠየቅን principle ሰባኪዎች በዝግጅታቸው ላይ መጠቀም መቻል ያስፈልጋል ማለት ነው።